የቀልብ ዶክተር፣ የአፍያው መንደር።
የመንደድ ሲህር። ይህ ሲህር ቀላል የሚባሉ አይነት ሲሆን ቀላል ያደረገውም የህመሙ ቀላል መስሎ ህይወትን የማመሰቃቀሉ ሁኔታ እንጂ ለሕክምናው ከባድ ናቸው። የውስጥ እግር መቃጠል፣ ይህም ብዙውን ጊዜ ማታ ላይ ይጨምራል። የሆድ መቃጠል፣ ይህም ሆድ ከምን ጊዜውም በላይ ሞቅታ ይኖረዋል። በቀዝቃዛ ነገር ሲነካም እጅግ ያማል። ከሚባለው በላይ የጨጓራ ተጠቂ መሆን፣ በምንም መልኩ በሕክምና አልድን ማለት፣ ወተት ቢጠጡ መድኃኒት ቢቅሙም ሲነዱ መዋል። የመላ ሰውነት መንደድ፣ ይህ ብዙውን ጊዜ ከመግሪብ በኋላ የሚፈጠር ሲሆን በቀዝቃዛ ውሃ እንኳን ታጥበው ሙቀቱ አይወጣላቸውም። የአፍ መሽተት፣ ይህን በምንም መደበቅ አይችሉም። ማስክ እንኳን ቢያደርጉ በራሳቸው የአፍ ሽታ እራሳቸው ይደነግጣሉ። የራስ ሙቀት፣ ይህ ሙቀት ከራስ ምታት ጋር አይገናኝም፣ ነገር ግን ብዙ ላቦት አለው። ራሳቸውን በቀዝቃዛ ቦታ ላይ ቢያገኙት ከሌላው በተለየ ሁኔታ መጨስ ይጀምራል። በትንሽ ነገር መበሳጨት፣ ሰውን ለመደብደብ መሞከር፣ ያናደዳቸው ሰው ተጎድቶ ከላዩ አይወጣላቸውም። እነኚህ ሰዎች እራሳቸውን ሊስቱ ይችላሉ፣ ነገር ግን ከ3 ቀን ወይም ከዛ በታች መንቃት አይችሉም። ሰዎችን መቅረብ በጣም ይጠላሉ። ትንሽ ሲርቁ ደግሞ ሰዎችን በጣም ይናፍቃሉ። ሁሌም ተበዳይ ናቸው። ተበደልኩ ብለው ማውራት ደስ ይላቸዋል። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ በቴሌግራም አድራሻችን መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ።